ካንሰር ሰዎች ተያዙ ተብሎ ረዥም ጊዜ ኖሩ የሚባል ወሬ ብዙ የለም ነበረ። ስለዚህ የተያዙ ሰዎች ምን ይሆናሉ? ይሞታሉ። ሰው ደግሞ ሞትን ይፈራል። ስለዚህ ካንሰር ያዛቸው ይባላል። በሚቀጥለው የምትሰማው ሞቱ ነው እና አቅም ያሳጣሃል። በቃ አይምጣብኝ ነው ይሄ ካንሰር፣ because መጥቶም ሞት ይዞ ነው የሚመጣው።
ብቻውን አይመጣም ነው።
ስለዚህ ያንን መከላከል ካልቻልኩኝ አንድ ያለኝ አቅም መፍራት ብቻ ነው። ስለዚህ እሱ ይመስለኛል ካንሰርና ሞት በጣም የተቆራኙ ሆነው ስለሚታሰብ ናቸው ማለት አይደለም፣ ስለሚታሰቡ ነው።
እምነቱ እሱ ነው። ለረጅም ጊዜም ደግሞ
ረዥም ጊዜ ነበረ። ለረዥም ጊዜ ካንሰር ሞት፣ ካንሰር ሞት ነበረ። ስለዚህ ሰዎች ያንን ካንሰሩን እኛ አሁን በሕክምና ቢቀየርም ያ ፍርሃቱ ግን ለብዙ ሰዎች ተያይዞ እስካሁን አለ። ካንሰርን በደንብ understand ስላልገባን ነው። ሲገባን የሚያስፈራ ነገር አለው፣ ሌሎችም ነገሮች እንደሚያስፈሩት። ግን ካንሰር ማለት ሞት ማለት አይደለም። እንደዛ ካልሆነ ያንን ያወቀ ሰው ፍርሃት ይቀንስለታል ወይም አይፈራም። አሁን ለምሳሌ የሰውን እድሜ የማያሳጥሩ ካንሰሮች ብዙ ናቸው። ሰዎች ልክ ያን ሲያውቁ ካንሰሩ አላቸው አይፈሩም። ምክንያቱም እንደማይገላቸው ያውቃሉ።
እዚህ አንዳንዱ ይድናል።
እንደውም አሁን በዚህ ዘመን diagnose ከሚደረጉት ካንሰሮች ወደ ሁለት ሶስተኛው ይድናል። መዳን ማለት cure።
ተመልሶ በማይመጣበት
በማይመጣበት መልኩ።
ማለት 66፣ 65% እንደ 70 ማለት ነው።
አዎ፣ ይጠፋል። እነዚህ ሰዎች ካንሰር ነበራቸው፣ survivors ይላሉ ራሳቸውን፣ ከካንሰሩ የዳኑና የሚኖሩ። ስለ ካንሰሩ የሚያስቡት እንዴት ነው? እንደ ሌላው ሰው ይይዘኛል አይይዘኝም ወደሚል ነው በሚል ደረጃ ነው እንጂ ካንሰር ሁለት ሶስተኛ ማለት ብዙ
ብዙ ነው። ሌሎች ህመሞች እኮ አሉ። አሁን እንደ ስኳር፣ ደም ግፊት እኮ ሁለት ሶስተኛውን አታድነውም።
አታድናቸው፣ ታክማቸዋል። ከዛ ደግሞ ከአንድ ሶስተኛው ብዙዎች አሉ ሰዎች አብረዋቸው የሚኖሩ፣ እንደ የስኳር በሽታ ሊሆን ይችላል፣ እንደ ደም ግፊት ሊሆን ይችላል። አብረዋቸው መድኃኒት እየወሰዱ ወይም መድኃኒት ወደፊት ወስዳለሁ ብለው እያሰቡ የሚኖሩባቸው አሉ።
በተወሰነ ጊዜ እየወሰዱ
ለ6 ወር ይወስዳሉ። ከዛ የዛሬ 5 ዓመት ደግሞ እንደገና ይወስዳሉ እና በዚህ መልክ የሚኖሩ አሉ።
ስለዚህ ፍራቻው ከድሮ ጉልበቱ ከድሮ ብርታቱ ጋር የተያያዘ ነው እንጂ አሁን ካለው የሕክምና ከደረሰበት ጋር ተመጣጣኝ ፍርሃት አለ።
ተመጣጣኝ ፍርሃት አይደለም፣ ካለማወቅ ጋር ተያይዞ
የተያያዘ።